የቅዳሜ ከሰዓት ቤተሰቦች በያላችሁበት እንደምን ሰንብታችኋል? እኛ በጣም ደህና ነን። አምላክ የተመሰገነ ይሁን።
አሜን።
እንዴት ናችሁ እናንተስ?
እግዚአብሔር ይመስገን።
እሰይ።
እግዚአብሔር ይመስገን ይላሉ ትላልቅ ሰዎች።
ሳምንቱን ጠብቀን መተናል።
ሳምንቱን ጠብቀን መተናል። ተመስገን።
የቅዳሜ ቤተሰቦችም ከኛ ጋር ሰብሰብ ብሎ ግራና ቀኝ።
ግራና ቀኝ እስኪ ግራና ቀኝ ለእናንተ እኛ እናጨበጭባለን። አዎ፣ ለእናንተ።
2017 መጣው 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 እያለ እንደሆነ በምንድን ነው የሚያስታውቀው?
እያለ ነው።
ቡሄ ወጣ።
አንደኛው የሀገር ልብስ አልባሳት ጣል ይደረጋል አይደለ?
ሁለተኛ ቡሄ ያለፈ፣
ቡሄ ያለፈ፣
ክረምት አለቀ።
ክረምት አለቀ። አሁን ጳጉሜና ትንሽ የተወሰኑ የነሐሴ ቀናቶች ነው የቀሩት።
ክረምት እያለቀ ነው።
ስለዚህ እያለቀ ነው።
ልጆችም እረፍት ጊዜያቸው እያለቀ ነው። ልጆች ቤት ሲውሉ እና ትምህርት ቤት ሲውሉ ያለው ልዩነት መቼስ ወላጆች በጣም ያውቁታል። እና
አውሩበት እስኪ።
በደንብ ጊዜ ይኖርሃል ከአንተ ጋር። ግን አንዳንዴ የልጆች መረበሽ በቃ ስታየው አቤት ትምህርት ቤት የቻለ
አስተማሪዎች
ያ ትምህርት ቤት የቻለ ጉድ ይባላል አይደለ?
ግን በቃ ግን ደስ ይላል ማለት ጊዜ መስጠት ደስ ይላል። ከልጆች ጋር ጊዜ ማሳለፍ፣ ጠዋት ተነስተው በቃ ትምህርት ቤት ሳይሉ የራስን ፕላን አውጥተህ ከትምህርት ቤት ውጭ የሆነ ቦታ ወስዳቸዋል። በቃ ከእነሱ ጋር በደንብ ጊዜ መውሰድ።
አያታቸው ጋር እሷ ያለችው ነገር እየተስማማኝ ነበረ። ለምን አንደኛ አያቶቻቸው ጋር ይሄዳሉ። ድሮ እኛ የምናደርግ አያት ጋር መሄድ፣ ከዛ ውጭ ደግሞ ቤተሰብ መጠየቅና ማጫወት፣ ማዝናና፣ ጊዜ መስጠት የሚለው ያስማማኛል።
አዎ ልክ ነህ። ያስማማል። መልካም፣ እንግዲህ ክረምትን ይህን ያህል ካለን ሰሞኑን እንግዲህ በተለያየ ሚዲያ፣ በ social media እንዲሁም ደግሞ በ mainstream media የተለያዩ ነገሮች ሲነገሩ ሰንብተዋል። ከነዛ መካከል እንግዲህ የህፃን ሄቨን ጉዳይ አንዱና ትልቁ አጀንዳ ነው። እኛም እንደ አንድ የማህበረሰብ አካልም እንደ ቴሌቪዥን ጣቢያም የተሰማንን ስሜት በተለያየ መልኩ አንጸባርቀናል። ስለዚህ እንደዚህ አይነት ነገሮች በጣም ልብ የሚሰብሩ ነገሮች ናቸው። የአንዱ ጉዳት ለሌላውም አብሮ የሚሰናሰል፣ አብሮ የሚመጣ በመሆኑ እንዲህ አይነት ነገሮች ሲመጡ ሀገር እንደ አንድ መቆሟ ደግሞ በጣም የሚያስደስት ነገር ነው በአንድ በኩል ስታየው፣ በሌላ በኩል ደግሞ ስጋትም የሚጭር ነገር ነው። ይሄ ነገር እንዲህ ከሆነ ነጋችን ታዲያ እንዴት ሊሆን ነው? ልጆቻችን እንዴት ሊሆኑ ነው? ልጆቻችን ብቻ ሳይሆን በአዋቂም በትልልቅም ሰው ደረጃ የስጋት ህይወት ነው የሚሆነው ማለት ነው። እና እንደ ሀገር ግን ያዘንበት ነገር ነበር።
ያው ይሄ እንግዲህ እንደ ክፉ ያለፉትን ሳምንታት ስንነጋገርበት እንደቆየን ነገር እናስበውና ሌላ ደግሞ ተስፋ ሰጪ ህጻናቶች ደግሞ በተለያየ የኢትዮጵያ ክፍል ውስጥ ያደጉ ወደ ተለያዩ የዓለማት ክፍል ላይ ሄደው ደግሞ ተጽዕኖ እየፈጠሩ ያሉ ኢትዮጵያን ህጻናቶችም አሉና እነሱንም ደግሞ ትንሽ ጠቀስ ብናደርግ።
አዎ፣ በዚህ ባሳለፍነው ሳምንት ሌላው ደግሞ ኢትዮጵያን በበጎ ጎን ያስነሳ የ16 ዓመት ታዳጊ ነው። ሄመን በቀለ ይባላል። አሜሪካን ሀገር ነው የሚኖረው። ከዚህ ሀገር እንግዲህ በጣም ልጅ ሆኖ ነው የሄደው እና ታይም መጽሔት Kid of the Year ብሎታል። ይሄ በጣም ትልቅ ነገር ነው። የቆዳ ካንሰርን በተመለከተ እንግዲህ የሚታከምበትን መንገድ በጣም ቀላል በሆነ መንገድ ያሳየ ነው እና ታዳጊው ሳይንቲስት ተብሏል። በበጎ ጎኑ ኢትዮጵያን ስም አስነስቷል እና ሄመን እናመሰግናለን።
ባለበት እንኳን ደስ አለህ እንላለን። Congratulations ሄመን።
ከችግር ተነስቶ መፍትሄ የሚያመጣ ሰው ደስ ይላል። ለምንድን ነው ይህ ነገር ያሰብከው ሲባል የተናገረው ነገር ብዙ ሰዎች በተለይም ልጅ እያለው ማያቸው ገበያ ላይ በተለያየ በፀሐይ ሰዓት ስራቸው ለፀሐይ የሚያጋልጣቸው በጣም ብዙ ሰዎች አሉና በጊዜ ሂደት ውስጥ ወደ ቆዳ ካንሰርነት ሊቀየር ይችላል እና ለዚህ ነገር ደግሞ በቀላሉ መፍትሄ ማበጀት እችላለሁ ብሎ በማሰብ ነው እንግዲህ በ14 ዓመት ተመራምረ ትልቅ ነገር ማሳየት መቻል ትልቅ ነገር ነው እና የሀገርም ተስፋ ነው። በሌላ ሀገር ቢኖርም ግን የኢትዮጵያዊነቱን ያልረሳና በኢትዮጵያ ስም አስጠርቶ እንግዲህ ትልቁ መጽሔት ላይ ፊት ለፊት ገጽ ላይ የወጣ ያኮራ ልጅ ነው።
በቅርቡ ደግሞ የሆኔን እንጠብቃለን። ታይም
ይቀጥላል።
ይቀጥላል። መቀጠሉ አይቀርም።
በምን ይሆን ልትወጣ የምችለው ስታስበው?
እስኪ አንድ ዘውግ ፈልግና
አንድ ዘውግ አይጠፋም።
አንድ ዘውግ ፈልግና።
ስለዚህ አሁን ትንሽ ቀን የቀረን አዲሱን ዓመት ልንቀበል እየተንደረደርን ነው። ቅዳሜ ቤተሰቦችም እየዘነጡ እየመጡ ነው። አሁን ትንሽ ጣል ጣል እያደረጉ ነው። የሀበሻ ልብስ ቀኑ እየጨመረ ሲመጣ
እየሞላ ይመጣል አይደለ?
የበዓሉ ቀን ሙሉ ነው የሚሆነው፣ ሙሉ ነጭ ነው የሚሆነው እና
እውነት ነው።
እስቲ ያው
ሁሌ ስለምትመጡ እኛ ጋር አብራችሁን ስለምትቆዩ ደስ ይለናል። በጣም ነው የምናከብራችሁ። በተለያየ አማራጭ ኢቢኤስን የምታዩ ሰዎች እናንተንም እንደዛው በጣም ነው የምናከብራችሁ። የተለያዩ ሀሳብ አስተያየታቸውንም በ comment ስለሚሰጡን እነሱ የሚሉንን እያስተካከለን እያረምን ነው የምንሄደው።
ትክክል።
ስለዚህ ክረምት አልፎ በጋ
መስከረም ሲጠባ መስከረም ሲጠባ
አሮጌ ዓመት አልፎ
አዲሱ ሲገባ።
አዲሱ ሲገባ በአበቦች መዓዛ ረክቷል ልባችን፣
ረክቷል ልባችን።
ህዝቦች ሁሉ በጣም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ወገን። እንዴ! አዎ፣ የጥላሁን ገሰሰን አነሳን አይደል? ለአንዳንድ በዓላት የተሰፉ የተሰፉ የሚመስሉ ሙዚቃዎች አሉ። ሰሞኑን አሁን የሆያ ሆየን እየሰማን ነበር አይደል? ሰለሞን ደነቀ ለሆያ ሆዬ የተሰፋ የሚመስል በልኩ የተሰፋ፣ የጥላሁን ገሰሰ ደግሞ ለሁሉም በዓላት የሚሆን
አለ። የአስቴር አለ፣ የአመልማል አለ፣ የማናሊቦሽ አለ።
ግን ከድሮ ጀምሮ ደግሞ ስንሰማቸው የቆዩ ሙዚቃዎች አሉ።
እንቁጣጣሽ።
ድምፃዊ ጸገነት ይልማ ይሄንን
ትንሽ ሞክሪያት።
አይ ትንሽ ጥሩ ልምድ አላት። ይሄን ዘፈን ትንሽ በይላቸው።
ዘሪቱ ጌታሁን።
ከፍ ታርገው፣ ከፍ አድርጊላቸው።
ይሄ ዘፈን አሁን ቆየ፣ አብሮን ቆየ።
እስቲ እስቲ እንስማው።
አይ የዕለት ዕለት።
እንዴ!
የዕለት ዕለት።
የዕለት ዕለት በሀገር ልብስ።
በሀገር ልብስ ያስኬዳል። እነሱ ሙዚቃዎች ልክ ስትሰሚያቸው በሬዲዮም በምንም በዓል እንደደረሰ በደንብ አድርገው ይነግሩሻል።
የማስታወቂያው በራሱ የበዓል ድባብ አለው። ልክ እንደ ሙዚቃና ማስታወቂያዎቻችን ላይ ግን ሊሰራ ይገባል እላለሁ። እነሱ በቃ በዓል ነጋሪ ናቸው።
በጣም ብዙ ህጻናቶች የሚወዱት የኢቢኤስ አሻንጉሊት አለ እና ከተወሰኑ ጊዜዎች በኋላ ደግሞ አሁን በዓላት በመጡ ቁጥር የኢቢኤስ አሻንጉሊት ራሱ ተጠባቂ ይሆናል።
በጣም።
ምን ያደርጋል ተብሎ ወይ የሆነ በቃ በጣም የሚጠበቅ ነገር ሆኗል።
እውነት ነው።
ምን ሆኖ ይሆን በዚህ ሳምንት የአሻንጉሊት ምናምን አሁን የቡሄ በጣም የሚያዝናና
በሬ ይጠፋበታል።
በጣም በጣም በጣም
ስለዚህ ግራና ቀኝ እንበል በዚሁ እንለፍና የቅዳሜን ቤተሰቦች 7696 ላይ ኬኬ ብለው ልከውልን እንግዲህ እኛ ጋር መጥተዋል። ችሎታቸውን ያሳዩናል። ከዮኒ ጀርባ አንድ ጥበብ የለበሰ ጥበበኛ ሰው አለ። ማንም በል እንታወቅ።
ስሜ አዳነ ደረጀ ይባላለሁ።
ምንድን ነው የምትሰራው?
የታክሲ ሹፌር ነኝ።
ታክሲ ሹፌር ነው።
ብዙ ሰፈር ታውቃለህ አንተ።
በጣም ብዙ
ከዮኒ ጋር ተነጋገሩ።
አቋራጭ በውስጥ መስመር እንነጋገራለን።
ብዙ ሰፈርና ብዙ ባህሪ። ታክሲ ውስጥ ጥቅስ አለ?
አዎ፣ ኧረ ብዙ ጥቅስ አለ።
እስኪ ጣል አድርግብን።
አንደኛው እስኪ።
ሲገቡ ግፊያ፣ ሲከፍሉ ኩርፊያ።
አንድ ሌላ አንድ ለጸጌ አንድ ድገምላት።
ሹፌሩን በነገር መጥበስ ክልክል ነው። ብዙ ነው የታክሲ ውስጥ ጥቅስ ብዙ ነው እና ቅርብ ወራጅ ከሆንሽ ከኋላ ወንበር ምን ታደርጊያለሽ ይላል።
እስኪ ጣልባት። ቅርብ ወራጅ ከሆንሽ ከኋላ ወንበር ምን ታደርጊያለሽ?
ምን ይዘህ ልመጣ ዛሬ?
ስነ ጽሁፍ ነው። መጀመሪያ ለእናንተ ነው የጻፍኩት።
እሺ፣ እናመሰግናለን።
በኢቢኤስ ቲቪ ቅዳሜ ከሰዓት የየቤቱ ድምቀት የየቤቱ ፍካት፣ የተጠፋፋ ሰው ስንቱ ተገናኘ፣ ቤተሰቡ አግኝቶ በደስታ ሳቅ ዋኘ፣ ችሎታ ያለው መጥቶ አቅሙን አሳይቶ ቅዳሜ ከሰዓት በቃ ተወደደ፣ በዚሁ ቀጥሉበት ነውና ያበደ ይላል።
ያበደ።
እናመሰግናለን።
እና በዚሁ አጋጣሚ ፍትህ ለሄቨንና መሰሎቿ ብያለሁ። የታክሲ ሹፌር ነኝ ይላል። ክብር ካልተሰጠው ከሀገሬ ሙያዎች ግንባር ቀደሞቹ ነን አሽከርካሪዎች፣ ደፋ ቀና ብለን ሆነን ህዝብ አገልጋይ፣ ሰው ሁሉ ያየናል አድርጎ እንደበዳይ፣ ተው ትኩረት ስጡት የአሽከርካሪ ጉዳይ። አለ ደሞ ታክሲ ሁሌ ተወቃሹ፣ ሰውን ወደ ስራ ወደ ቤት አድራሹ፣ ሐኪም ቤት ትምህርት ቤት ሁሌ አመላላሹ፣ ክብር ካልተሰጠው ሙያ ውስጥ የምገኝ የህዝብ አገልጋይ የታክሲ ሹፌር ነኝ ይላል።
በጣም ጥሩ ነው።
አሪፍ። ሁለቱም ግጥም በጣም ጸዴ ነው። ያበደ ነው።
በጣም ያበደ ነው። መልካም፣ ታክሲን በዚህ መልክ አነሳ። ለማንኛውም ከሿሿ ይሰውራችሁ ብለን ወደ ሙዚቃ።
አሜን፣ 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 አሜን። ስምሽ ማን ነው? ስምሽ እንዴት ወጣልሽ?
እናቴ ነች ያወጣችልኝ።
እሺ።
ለምንድን ነው ታምራለች ብለሽ ያወጣሽልኝ ስላት ይኸው ለእኔ ካማርሽኝ በቂ ነው አለ።
ደስ ይላል።
አሪፍ። ምን ይዘሽ ልመጣ ዛሬ?
የእጅጋየሁ ሽባባው።
የእጅጋየሁ ሽባባው።
አዎ።
ከየት ነው የመጣሽ?
ከጎሮ ነው የመጣሁት። የተስፋዬ አበበ የቲያትር ተማሪ ነኝ። ተስፋዬን አበበ በጣም ነው የማመሰግነው።
እሺ፣ እንስማው።
የጂጂን።
ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዳስንባባል አለብኝ ጭልምልም ጭልም። ተው ሽሸኝ አልሸሽም፣ ተው ሽሸኝ አልሸሽም፣ እንዳስንባባል አለብኝ ጭልምልም ጭልም። አንተ አገር ወዳ፣ አንተ አገር ወዳ ከወንዙ ባሻገር፣ የኔ አገር ከወዲህ ወንዙን ሳንሻገር፣ ታዲያ ምን አለበት ይህም አገር ያም አገር፣ እስኪ ስሞት ልስቀበር አንተ ልጅ የዛሬን ከኔ ገላ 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 እርቦኝ አንተን ካላየው አልበላ፣ ሀገሩን አላውቀው መንደሩን፣ መጣው ፍለጋ ሸጋውን።
እኛ ስንባባል አለብኝ ጭልምልም ጭልምልም ሲል እያበራች እንድትሄድ ነበር።
ፈለግሽው?
ግን በጣም አሪፍ እናመሰግናለን።
ድምፁ አሪፍ ነው።
እሺ።
እኔ የጂጂ ዘፈን ላይ በጣም የሚገርም እርቦኝ የምትለው ቦታ ላይ የራብ በቃ ያንን feeling በጣም ታመጣዋለች። እርቦኝ አንተን ካላየሁ አልበላ።
የአንተ የጠገበ ነው።
ሰምታችሁት ከሆነ እኔ እርቦኝ ሰምቼ ግን
የአንተ የጠገበ ነው። አሁን ያልክበት የጠገበ ነው።
ቁም ነገር ይገርመኛል። ይሄ ቦታ ላይ ደግማችሁ ስሙት ማርያም።
የጂጂ ይሄ አልበሟ ላይ ያሉ ሙዚቃዎች እኮ ሰምተነው ሰምተነው ወደነው ወደነው ዘግይተን ደግሞ የምናውቃቸው ግጥሞች አሉ።
አዎ፣ መሀል ላይ
አሁን መሀል መሀል ላይ አሁን ለምሳሌ አንድ ዘፈን ጉንፌና ልቄ ለበስኩኝ ቦላሌ ምን እንደሆነ አይገባኝም ነበር። ቅርብ ጊዜ ነው ጉንፍ ማለት እንደሆነ የገባኝ። ካፏ አሳደረኝም እንደዛው።
እሱን አንቺ ነሽ የነገርሽኝ። ቀስ እያለ የሚገለጥልን ነገር አለ።
እናመሰግናለን።
ማዘርንም ሰላም በይልን፣ ስምሽን ያወጡልሽን እናትሽን።
ስለዚህ ዛሬ ባለችሎታዎች እነዚህ ናቸው።
እንግዲህ ቅዳሜ ከሰዓት መረጃዎችንና እንዲሁም ደግሞ ከሙዚቃውም ከግጥሙም አልን በዚህ መልክ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ እናንተ ብቻ አብራችሁ ነው።